በእኛ ሀገር በነበሩ ነገስታቶች ውስጥ ስትሄዱ በሚገርም ሁኔታ ንግስናን ከክህነት ጋር፣ ንግስናን ከምንኩስና ሕይወት ጋር አድርገው የሚኖሩ እልፍ ነገስታት ነበሩ። በሚገርም ሁኔታ ማለት ነው። የዛሬዎችን አያድርገውና ማለት ነው። ንግስተ ሳባን ማየት ይቻላል። ቀዳማዊ ምኒልክን ማየት ይቻላል። ካሌብን ማየት ይቻላል። አብርሃ አጽብሃን ማየት ይቻላል። አጼ ገብረ መስቀልን ማየት ይቻላል። ሐርቤን ማየት ይቻላል። ላሊበላን፣ ይምርሃነ ክርስቶስ፣ ነአኩቶ ለአብ፣ ቴዎድሮስ ቀዳማዊ፣ ዳዊት፣ ዘርዓ ያዕቆብ፣ በእደ ማርያም፣ ናዖድ፣ ልብነ ድንግል፣ እንዲሁም ምኑን ገላውዲዮስ፣ ዮሐንስ፣ ኢያሱ ቀዳማዊ፣ ተክለ ሃይማኖት እያላችሁ ነገስታቱን ስትደረድሩ ግማሾቹ ክህነትን ከንግስና ጋር፣ ግማሾቹ ደግሞ በምንኩስና ሕይወት ውስጥ የሚኖሩ ደጋግ አባቶች ነው የነበሩ። እና የነዚህ በጣም ቅዱስ አባት፣ የነዚህ በክርስቶስ ክርስቲያን የተባሉ ደግ የሆኑ አባቶች ታሪካቸው ተጽፎ ዛሬ ስንማርበት ብዙ ሰው የሚጎረብጠዋል። ብዙ ሰው ለምን፣ እንዴት፣ ድርሳን፣ ገድል እያለ ይጮሃል። በነገራችን ላይ መጽሐፍ ቅዱስ በምን የተሞላ ነው? በምን የተሞላ ነው? በገድል የተሞላ ነው። ገድል ማለት ምን ማለት ነው? ስራ ማለት ነው እኮ፣ ሌላ ነገር የለም። ገድለ ሐዋርያት ሲል የሐዋርያት ምን እያለ ነው? ስራ እኮ ነው። ነቢየ እግዚአብሔር ዳንኤል ላይ ሄዳችሁ ብትመለከቱ የሰለስቱ ደቂቅ ታሪክ ተጽፎላችኋል አይደል? የሰሩት ገድል አንሰግድልህም ለእሳቱ ምናምን እያሉ ማለት ነው። ገድል ነው። መጽሐፈ አስቴር ብትሉ ገድል ነው። ቅዱሳን የሰሩት ገድል ነው። ኦሪት ዘጸአት ብትሉ ገድል ነው። ምንም ክርክር ንትርክ የለውም። ኦሪት ዘፍጥረት ብትሉ ገድል ነው። በዘመናት ሁሉ የተነሱበት ቅዱሳን አባቶቻችን የተጋደሉበት የእግዚአብሔርን ቃል ተቀብለው ባላውያን ነገስታት ፊት እየቆሙ አምልኮተ እግዚአብሔርን በደማቸውና በነፍሳቸው የተከሉ ቅዱሳን አባቶቻችን የተጋደሉበት ታሪክ ያለበት ነው መጽሐፍ ቅዱስ ራሱ። እና ስለዚህ በእነዚህ ዘመናት ሁሉ እንግዲህ በሚገርም ሁኔታ ማለት ትችላላችሁ እጅግ ደጋግ ቅዱሳን አባቶቻችን የኖሩበት ዘመን፣ ነገስታቶቻችን ሁሉ በንጽህናና በቅድስና የሚኖሩ ነበሩና ጻድቅ ንጉሥ ቴዎድሮስም ይህ በዓለ ዕረፍቱ ነው። እንደው ደግ መሪ እግዚአብሔር ይስጠን አይደል? ዝም ብሎ ስመ እግዚአብሔርን እየጠራ ምናምን ሿሿ የሚሰራልን አይደለም። አይ እውነተኛ በሕይወቱ የሚኖርበት ጸልዩልን እያለ እንዳንጸልይ ቁመን የምንጸልይበትን ቤተ መቅደስ የሚያፈርስና የሚያቃጥለውንን አይደለም እላችሁ። ገብታችኋል? ቁመን መጸለያ እያሳጣን ጸልዩልኝ ይለኛል። በጣም እኮ ቀልድ እኮ ነው የተያዘ። ስመ እግዚአብሔርን ጠርቼ ስመ ማርያምን ጠርቼ የምጸልይበትን ቦታ እያሳጣኝ ጸልይልኝ ፌዝ ነው የሚሆን። ምን ብዬ ልጸልይ እችላለሁ? ምናልባት ቅዱሳን አባቶቻችን ከትህትና አንጻር ጌታ ሆይ ልቦናውን መልሰው ሊሉ ይችላል። አይሻልም? እና እንደዛ ነው የሚባለው። ምን ልላችሁ ፈልጌ ነው፣ የሆነው ሆኖ እግዚአብሔር አምላክ በዘመናት የሚነሱ ደጋግ ቅዱሳን አባቶቻችን ደጋግ ድንቅ የሆኑ ማለት ነው። በቃ በአብዛኛው በሕይወታቸው ሙሉ ክርስትናን የሰበኩ ነው እና ይህ ጻድቅ ዛሬ እረፍቱ ነው። እንግዲህ መጋቢት 7 የሚከበሩ ዓመታዊ ቅዱሳን በዓላት ስናይ ጻድቅ ኢትዮጵያዊ ንጉሥ አፄ ቴዎድሮስ፣ ቅዱስ ቴዎድሮስ ሰማዕት፣ ቅዱስ ፊልሞን ሰማዕት፣ ቅዱስ አብላኒዎስ ሰማዕት፣ እነዚህ ዓመታዊ በዓላቸው ነው። ወርኃዊ በዓላት ስሉስ ቅዱስ አብ ወልድ መንፈስ ቅዱስ የሚከበሩበት ነው። አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያ፣ ቅዱስ አግናጤዎስ ምጥውል አንበሳ፣ እሱም ወርኃዊ በዓሉ ነው። በረከታቸው ይደር። ግን ትልቁ ችግሩ ምን መሰላችሁ? በክርስትና ሕይወት ውስጥ ቃለ እግዚአብሔርን ተምሮ በሕይወት መኖር ነው ምን የሚያደርግ ትርፋማ የሚያደርግ። እና ትናንትና እንግዲህ እንደተነጋገርነው መጽሐፍ ቅዱስን ስንነጋገር የክርስትና በተለይ መጽሐፍ ቅዱስንን መግቢያውን አይተናል። እንግዲህ መጽሐፍ ቅዱስ ቤተክርስቲያን መጽሐፍትን በሶስት ትከፍላለች። ቅዱሳት አምላካውያት፣ ምኑናንና እርኩሳን ብለናል። ቅዱሳት አምላካውያት የሚባሉት ወይም ደግሞ መጽሐፍ ቅዱስ 80 አሐዱ እያልን የምንጠራቸው እነሱ በሁለት ይከፈላሉ። አስራውና አዋልድ ይባላሉ። አስራው ማለት 80 አሐዱ መጽሐፍ ቅዱስ ነው። አዋልድ ማለት ደግሞ ልጆች ማለት ነው። ያ ማለት ምንድነው? በ80 አሐዱ ውስጥ የተጻፈውንን ቃለ እግዚአብሔር በሕይወታቸው ምን የሚሉ ማለት ነው? ሚስጥሩን አራቀው አፍታተው በሕይወት እየኖሩ ምን የሚሉ የሚዘክሩ ማለት ነው። እነሱን አይተናል። ዓለማውያን መጽሐፍ ማለት በሕይወታችን ላይ ምንም ጥቅም የማይጠቅሙና ግን ለስጋ ለብዙ ነገሮች ለእውቀት ልንጠቀምባቸው የምንችል በመንፈሳዊ ሕይወታችን የማይጠቅሙን ብለናል። እርኩሳት መጽሐፍ ማለት ጥንቆላ፣ መተት፣ ምንፍቅና እነዚህን የመሳሰሉት ነገር በጠቅላላ እርኩሳን ብላ ቤተክርስቲያን ትለያለች።
ከዛ የክርስትና መሰረት ምንጩ ምንድን ነው? ለክርስትና ሃይማኖት መሰረት ምንጩ ምንድን ነው ስንል በዚህ ውስጥ ሶስት ነገሮች አሉ ብለናል። መጽሐፍ ቅዱስ፣ ትውፊትና ቅዱሳን አባቶቻችን የወሰኑት የሲኖዶስ ጉባኤ ብለናል። ይህን ካልን በኋላ እንግዲህ በዚህ ውስጥ የምናየው መጽሐፍ ቅዱስ እየተማርነው ስለሆነ እሱን ኋላ ላይ በተብራራ ሁኔታ የምናገኘው ይሆናል። ነገር ግን ሁለቱን እናያለን። ትውፊት፣ ቅዱሳን ሲኖዶስ አባቶቻችን ጉባኤንን ማለት ነው። ትናንትና ትውፊትን ተመልክተናል። እንግዲህ ትውፊት ማለት በመጽሐፍ ቅዱስ ውስጥ ተጽፎ የማይገኝ ግን ምንድነው በቃል የተላለፈ ምንድነው ትምህርት ነው ብለናል። ሆኖም ግን ከመጽሐፍ ቅዱስ ጋር ምንም የማይቃረን የማይጣረስ ማለት ነው። እንዲሁም መጽሐፍ ቅዱስ ምን ሊያደርገው የሚችል ሙሉ ሊያደርገው የሚችል ትናንትና በእያንዳንዱ ምዕራፍ ላይ እየገባን ያየናቸውን ታሪኮች ከትውፊት አንጻር ካልሆነ በስተቀር ልንሞላውና ክፍተቱን ልንሸፍነው እንደማንችል አይተናል ማለት ነው። እንግዲህ የትውፊትንን ይቅርታ የትውፊትንን አስፈላጊነት መጽሐፍ ቅዱስ ቃላቶችን እያየን ሄደን መጨረሻ ላይ እንግዲህ በተለይ በአዲስ ኪዳን ውስጥ የሌሉ ግን በብሉይ ኪዳን ደግሞ በብሉይ ኪዳን የሌሉ በአዲስ ኪዳን ተጽፈው ምን የሚገኙ መጽሐፍትንን ብለን እነሱን አይተናል። ከዚህ ውስጥ አንዱ እንግዲህ በዚህ በአንደኛ ጢሞቴዎስ ምዕራፍ 2 ምዕራፍ 3 ቁጥር 8 ላይ ስትሄዱ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለሆነው ቅዱስ ጢሞቴዎስ ሙሴንንን በኦሪት ዘጸአት ከምዕራፍ 3 እስከ 14 ድረስ ሄዳችሁ ስትመለከቱ እስከ 12 ድረስ ሄዳችሁ ስትመለከቱ ከግብጽ ባርነት እስኪወጡ ድረስ ድንቅ ምልክትን ሲያደርግ ፈርዖን ደግሞ የራሱን ጠንቋዮችና የራሱን እንደዚህ ቃልቻ የሚባሉትን ሰብስቦ ከሱ ጋራ ሙሴን የሚቃወሙ ሰዎች ነበሩ። እነዚህ አስማተኛ መተት እየተባሉ የሚጠቀሱ ናቸው። ነገር ግን እነዚህ አካል በዛ ታሪክ ውስጥ ጠንቋይ አስማተኛ ተብለው ይጠቀሱ እንጂ ስማቸው አልተጻፈም። ሐዋርያው ቅዱስ ጳውሎስ ግን ኢያኔስና ኢያንበሬስ ብሎ ሙሴን የተቃወሙትን ጠንቋይ ሲገልጣቸው ታያላችሁ። እና ይህ ከምን መጣ? ሙሴ ያልጻፈውንን ሐዋርያው ቅዱስ ጳውሎስ በምን አገኘው ብንል እንግዲህ ገማልያ ማለት የሕግ ኦሪት ምሁር የሆነ ሙሉውን 46ቱን የብሉይ ኪዳን መጽሐፍ ጠንቅቆ የሚያውቅ በሱ ስር ብዙ ደቀ መዛሙርትን ያስፈራ አንድ የአይሁድ መምህር አለ። በዚህ መምህር ውስጥ ደግሞ ሐዋርያው ቅዱስ ጳውሎስ የማን ደቀ መዝሙር ነው? የገማልያ ደቀ መዝሙር ነው። ከዚያ የተማረውን ትምህርት በመጽሐፍ የሰፈረውንም በመጽሐፍ በትውፊት የተላለፈውን ግን እንዲህ እያደረገ ገልጦ ሲያስተምር እናያለን። ሌላው ዕብራውያን መልእክት ምዕራፍ 12 ቁጥር 21 ነው። ሙሴ እንግዲህ በሲና ተራራ ላይ እግዚአብሔር በተገለጠለት ጊዜ ፈራሁ፣ ተንቀጠቀጥኩኝ፣ እጅግም ደነገጥኩ የሚል ቃል ሰፍሮ አይገኝም። ሐዋርያው ቅዱስ ጳውሎስ ግን የታየው ድርጊት እጅግ አስፈሪ ከመሆኑ የተነሳ ሙሴ እጅግ ፈራሁ፣ ተንቀጠቀጥኩ አለ እያለ ሙሴ በመጽሐፍ ውስጥ ያልጻፈውን ነገር ግን ምን ያለውን በቃል ያስተላለፈውን ትምህርት ተቀብሎ ሐዋርያው ቅዱስ ጳውሎስ ሲያስተላልፍ አይተናል። ሌላው የሐዋርያት ሥራ ምዕራፍ 1 ቁጥር 3 ስንሄደን ስንመለከት እንግዲህ ጌታ መድኃኔዓለም ኢየሱስ ክርስቶስ ከሞት ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት 40 ቀን 40 ሌሊት እየተገለጠ ያስተማራቸውን ትምህርት በዝርዝር በአንድ ምዕራፍ ዝም ብሎ ቀንጭቦት ያልፋል። ኢየሱስ ክርስቶስም ለሐዋርያት እንደዚህ እየተነሳ ለነገሌ ታየ፣ ለነገሌ እንዲህ አስተማራቸው፣ እንዲህ አደረጋቸው እያለ በተለይ ደግሞ የሐዋርያት የሉቃስ ወንጌል ምዕራፍ 24 ቁጥር 27 ጀምራችሁ ሄዳችሁ ትመለከቱ እነዚህ የኤማሁስ መንገደኞች ቅሌዮጳንና ሉቃስንን በሚገባ አድርጎ ከሙሴ መጽሐፍ ጀምሮ መዝሙራትን፣ ነቢያት የተናገሩትን ትምህርት ያስተማራቸው ትምህርት ዝም ብሎ በምዕራፍ እንዲህ እንዲህ አድርጎት ያልፋል። ነገር ግን እነዚህ ትምህርቶች የማይጠቅሙ ስለሆነ ወይ ያልተመዘገቡ ስንል አይደለም። በትውፊት ግን ምን ብለዋል? ተላልፈዋል። እንዲሁም በሌሎች መጽሐፍት ላይ የዚህ ትምህርት ሙሉ ባይሆንም በተቆራረጠ መልኩ ከሉቃስና ከሐዋርያት በተሻለ ተጽፎ ይገኛል። እና ትውፊት አልቀበልም ማለት የቃል ትምህርት ያስተላለፈውን የኢየሱስ ክርስቶስን ትምህርት አልቀበልም ማለት ነው። እንደነገርኳችሁ ሐዋርያት የቃሉን ትምህርት የክርስቶስን ትምህርት የተቀበሉትኝ ደብተር ይዘው ማስታወሻ ይዛችሁ እናንተ እንደምትጽፉት አይደለም። በሕጋቸው ልቦና ላይ ነበር ሲጽፉ የነበርና ያንን ታሳቢ ካላደረግነ ኋላ ላይ በጣም እጅግ እጅግ የተጋጨ ነገር ሊገጥመን እንደሚችል አይተናል። ሌላው በሐዋርያት ሥራ ምዕራፍ 20 ቁጥር 35 ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏል ብሎ ሐዋርያው ቅዱስ ጳውሎስ ክርስቶስ እንዲህ ብሎ አስተማረ ብሎ ያስተምራልኝ። ግን ቅዱስ ጳውሎስ ይህን ቃል የተናገረውን ቃል በአራቱ ወንጌላውያንም እንዲያው ከብሉይ ኪዳን እስከ ሐዲስ ኪዳን እንዳችሁ ብትፈልጉት አታገኙትም። ግን ከምን መጣ ሲባል በምን የተማረው? በትውፊት የተማረው ትላላችሁ። ያው ጌታ ኢየሱስ ክርስቶስ ያደረገው ታምር እጅግ ብዙ ነው። መጽሐፍት ምን ቢሉ ምድር መጽሐፍ ሁና ውሃ ውቅያኖስ ደግሞ ምን ቢሆኑ ቀለማት ሆኖ ቢጻፍ ምን አይልም፣ ምን አይልም፣ አይበቃውም ነበር፣ እጅግ ብዙ ነው ብሎ ዮሐንስ ወንጌላዊ ይደመድመዋል። እንደው አንዳንድ ጊዜ የክርስቶስን እንግዲህ ልደቱን አይታችሁታል። ክርስቶስ ተወለደ። ትናንትና ነክቼው አልፌያለሁ አይደል? ተወለደ አይደል? ከ2 ዓመት በኋላ ሰብአ ሰገል መጡ። ምን ሊሉት? ሊጠይቁት። እዚያው በቤተልሔም አገኙት። ከዚያ በኋላስ ምን ሆነ? ተሰደደ። 3 ዓመት ከ6 ወር ቆይቶ ተመለሰ አይደል? በዛ 3 ዓመት ከ6 ወር ምን አደረገ? አሳዳጆች ዝም አሉት? አሳደውት ነበር? ምንድን ነበር ሲሆን የነበረው? እንዴት ነው አዳኛችን የአምላክን ያክል በስጋ ማርያም ተገልጦ ለሰው ልጆች ፍጹም የሆነውን የነፍስና የስጋ ድህነት ለመስጠት በተዋህዶ የከበረው አምላክ እንዲህ አይነት አጭር የሆነ ነገር ነው ህይወቱ ብትል ያስቃል። የኔና ያንተን እኔ ታሪክ እንኳን ስናነበው ብዙ ነው የሚሆን አይደል? አይደል? እንደው ዛሬ ላይ እንኳን እናንተ አሁን ምን ዋላችሁ ብዬ እያንዳንዳችሁን ብጠይቃችሁ ከአንድ ሰዓት ያላነሰ ልታብራሩልኝ ትችላላችሁ። ከአንድ ሰዓት ያላነሰ ምን አደረጋችሁ? እህቶችን ብጠይቅ ጠዋት ተነስቼ ልጆችን ቀስቅሼ ፊታቸውን አጥቤ ቁርስ ሰርቼ ቁርስ አብልቼ ቋጥሬ ሸኝቼ ባስ አስገብቼ ተመልሼ ቤት ወልውዬ ጠርጌ አልጋ አንጥፌ ልብስ አጥቤ ለምሳ ወጥ ሰርቼ ምሳ ሰዓት ላይ ባል ሚስትም አብረው ምሳ በልተው ልጆች ሲመለሱ ገላ አጥቤ ሰርቼ እንዲህ እያላችሁ መቼም አንድ ሰዓት አይደለም 2 ሰዓት ልታወሩ ትችላላችሁ። የእናንተ የሆኖ ሳለ የክርስቶስ ኢየሱስ ግን ልደቱ በአንድ ቃል ኢየሱስ ክርስቶስ በተወለደ ጊዜ በቃ አለቀ። ሰብአ ሰገል መጡና ሰገዱለት። በስንተኛው ዓመት ነው የመጡ እነሱ? እንደው ሌላው ይቅር እንጂ አስተዳደጉስ ሉቃስ ምን ይለዋል? ኢየሱስ ክርስቶስም በሰው ፊት እና በእግዚአብሔር ፊት በሞገስና በጥበብ ያድግ ነበር ይለዋል። ያ በሞገስና በጥበብ እድገቱ ምን ነበር? ምን ነበር? ኢየሱስ ክርስቶስ በሕፃንነቱ ምን ያደርግ ነበር? ሳያድላትኝ ትታነደች እንጂ እህታችን ዘርፌ ይታዘዛት ነበር። ኢየሱስ ክርስቶስ እናቱን በሌት በደመና በቀን እንጨት እያመጣ ውሃ እየቀዳ ምናምን ብላ ምን አምጥታው ነው? ምን አምጥታው ነው? ሉቃስ ወንጌል ልትሉ ነው ማቴዎስ ልትሉ ነው? ነው እንዴት? ዋ ይታዘዛት ነበር ኢየሱስ ክርስቶስ እናቱን ብላ የት አመጣች? ታምረ ኢየሱስ ላይ እኮ ነው ያለው። ታምረ ኢየሱስ፣ ኢየሱስ ክርስቶስ ምን ያልሰራው አለ በሕፃንነቱ? ጓደኛ ነበረው እኮ ኢየሱስ ክርስቶስ በጣም የሚወደው ጓደኛ ነበረው፣ አንድ ዜኑ የሚባል በጣም እጅግ የሚወደው። ዜኑም ኢየሱስ ክርስቶስን ይወደዋል። ግን ሲጫወቱ የኢየሱስ ክርስቶስ ጨዋታ በመፍጠር ነው። የዜኑ ደግሞ ምን በማለት ነው? በመደነቅ ሆነበትና ዜኑ አንድ ቀን በጣም ተናደደ እና እናቱን ሄዶ ጠይቃት። አንቺ እናት ያላት፣ አቤት። ይሄ ኢየሱስ ጭቃ ይጠፈጥፋል፣ እርግብ ያደርጋቸዋል፣ አሞራ ያደርጋቸዋል፣ እፍ ሲላቸው ይሄዱለታል። ምንድን ነው ነገሩ? እናቴ እኔ ደግሞ ጠፍጥፌ እፍ ብል እንኳን ሊሄዱልኝ እፍ ስል የሰራሁት እየፈረሰ ተቸገርኩ እላለሁ። እና እሷ ምንድን ነው ያለችው? የዚህ ሁሉ ጥበብ እኔን ሳይሆን ማንን ጠይቀኝ አለች? ማንን ጠይቀኝ? ጠይቆ ኢየሱስ ራሱ ጓደኛን ጠይቆ አለች ይላል። እና መጣና ዜኑ ግን አትወደኝም አለ። አትወደኝም፣ እኔን ውሸትህን ነው። እንዴት? ኧረ እኔ እወድሃለሁ። አትወደኝም። ብትወደኝ ኑሮ አንተን ጭቃ ጠፍጥፈህ ምናምን እፍ ስትል ይሄዱልሃል። ለእኔ እንግዲህ ያማ ይሄዱልኛል ይላል። እና ኢየሱስ ምን አለው? በል ጭቃ ጠፍጥፍና አድበልቡለህ የናዝሬቱ ኢየሱስ ክርስቶስ ብረሩ ይላችኋል ብለህ እፍ በላቸው አለው ይላል። እና ጥፍጥፍ ምናምን አድርጎ ሽክሽክ አድርጎ የናዝሬቱ ኢየሱስ ክርስቶስ ብረሩ ይላቸው ብር አሉት። በጣም ደስ አለው። ግን ደግሞ ደበረው። በማን ስም ነው የበረሩ? በማን ስም ነው የበረሩ? በኢየሱስ ክርስቶስ ስም ነው የበረሩ። አሁንም ዜኑ የማን እንትን ነው? የክርስቶስ ነው። በጣም ነደደውና አሁን ጠፈጠፈና ለብቻው እንደገና እንደቅድሙ እፍ ቢል አልሄድለት አለ። ዋ ይህንን ፓስተር ሚኪ ጃኪ ምናምን የሚባሉትን ብትጠይቀው ኢየሱስ ክርስቶስ ግን በሕፃንነቱ ምን ሲያደርግ ነበረ ምናምን ብትለው ምን አገባኝ እኔ ይልሃል። ይመለከተኛል። እንደው አንዳንዱ ደግሞ ስድ የሆነውን ፓስተር አግኝተው ከሆነ ምናልባት መቆያ KG ምናምን ገብቶ ይሆናል ይልሃል። ቀላጅ ሰንዳ እንዲሸክፋ ነው አስቀምጣ። ዋ የለም እኮ። ኢየሱስ ክርስቶስ በቤቱ ላይ ሆኖ የፀሐይ ጨረር ይገባል አይደል? አይደል? በዛ ሲራመድ ዜኑ አየው። አሃ፣ ይሄ በጣም ሌላ ለየት ያለ ጥበብ ነው። ገብቷል። በብርሃን ምሰሶ ምን ማድረግ ነው? እየተረማመደ መውጣት። እሱም ምንም ሳይል በሱ እንደሱ አደረጉ ሲል ወድቆ ሞተ። እና የሰፈሩ ሰው እናትና አባት መጡ። በቃ ይሄንን ሎቱ ስብሐት እግዚአብሔር ይቅር ይበልን። ይሄን መተታም ጠንቋይ ልጅሽንን ወደ ይዘሽልን ውጭ አወይ አምጡ እንግደለው አሏት ይላል። እናቷ ምን አደረገ ልጄ ምን ሰራ? ገሎታል። እንዴት ወንድሙን ጓደኛውን እንዴት ሊያደርግ ይችላል? ይጠየቅ ተጠራ። ኢየሱስ ገለው? ኧረ እኔ አልገደልኩትም። የት አለ እሱ? ትነት ዜሮ አቤት ተነስ ብድግ። ዋ እኔ ገደልኩ አሉ። አንተማ ሕይወት ልትሰጠኝ ከዘላለማዊ ሕይወት ምን ልታደርገኝ ልታድነኝ መጣሁ። ጌታ ሆይ አንተ ስም የተመሰገነ ይሁን ብሎ ታረፈ። ዋ እና ምንድን ነው የምታወራው? እመቤታችን ቅድስት ድንግል ማርያም ስትሰደድ እነ ኮቲባ ምናምን እያልን በመዝሙር ምናምን ትናንትና ሲዘምር የነበረው ያ ማን ነው ትዝታው ነው ምናምን የምትሉት ሰውዬ ምን አግኝቶት ነው? እመቤታችንን አይታት እንደው አንቺ መልክሽ ልዕልት ነው የሚመስል የሆነማ የሰራሽው ኃጢአት ባይኖርሽ ኖሮ እንደዚህ አትንከለከይም ብላ በጥፊ እመቤታችንን ልጁን የመታችው ምድር ተከፍታ ስትውጣት ምናምን ታሪክ ከየት ነው የሚመጣ? መጽሐፍ ቅዱስ የክርስቶስን ታሪክ በተወሰነ መልኩ ነው እንዲገልጦልህ የሚሄድ። ያስፈልጋል። ትውፊት አንተ ትውፊት ትላለህ። ዋ እሱ ወለላት ሞላው አትችልም። ናትናኤልን የጠራው ማን ነው? ናትናኤል እንድርያስ የጴጥሮስ ወንድም ነው የጠራው። ናትናኤልን ሲጠራው ናትናኤል ነድና እነሆ በምን ሲነገር በነቢያቶች ሁሉ ሲነገር የነበረው ለሰው ልጆች ሁሉ ፍጹም ድህነት የሆነው ፍጹም የሆነውን ድነት የሚሰጠን መሲሁን አግኝተነዋል ና ተዋወቀው ሲለው ከናዝሬት መልካም ነገር ይወጣልን ብሎ ተጠራጥሮ ነው የመጣ። ሲመጣ ናትናኤል እና ኢየሱስ ክርስቶስ እንዳየው ናትናኤልን እነሆ አለ ከእስራኤል ሁሉ ሰዎች ነውርና ተንኮል የሌለበት ሰው መጣ ብሎ ናትናኤልን ጠቆመ። እና ናትናኤል ከወዴት ታውቀኛለህ? ፊልጶስ ሳይጠራ ከበለስ በታች አየሁህ አለ። ከበለስ በታች ምን ማለት ነው? ምን ማለት ነው? በለስ በታች ምን ሆኖ ነው? በለስ ላይ ምን ሆኖ ናትናኤል ምን አይነት ታሪክ ቢኖረው ነው ከበለስ በታች? አንድም የናትናኤል ዕድሜ ከክርስቶስ ጋር ተቀራራቢ ነው። የክርስቶስን ልደት ሰብአ ሰገል በመጡ ሰዓት ሄሮድስ በተበሳጨ ጊዜ ሕፃናትን ሁሉ ሲገድል እናቲቱ ወስዳ በበለስ ስር የደበቀችውና ያተረፈችው። አንድ እናት ስትጥል አውቅሃለሁ ሲለው፣ አንድም ደግሞ ሰው ገለህ በበለስ ታች ላይ ቀብረህ ነበር፣ ሰው ባያይህ እኔ አይቼሃለሁ ሲለው እና ይህንን ሲለው ምን አለው ይላል እሱ ራሱ ናትናኤል፣ አንተ እውነትም ሕያው እግዚአብሔር ልጅ ክርስቶስ ኢየሱስ መሲሁ አንተ ነህ አለው ይላል። ከበለስ በታች አየሁ ስላልኩህ አትደነቅ፣ ከዚህ የሚበልጥ ምን ሌላ ድንቅ ታምር ታያለህ አለው። እኔ ይህን አብራርቼ ነገርኳቸው። አንድ ፓስተር ከበለስ በታች ናትናኤል ምን ሲያደርግ ክርስቶስ ቢያየው ነው ምናምን ብለህ ብትነግረው ያልተገለጠ ነገር ለእኛ ያስፈልገን ምናምን ብሎ አድበስብሶ ነው የሚያልፍ። አዎ ያልተገለጠ የለም። ፈልገህ ቆፍረህ የት ነው ትክክል ብለህ ሞልተህ የምታገኘው የምትሞላው ብዙ ታሪክ አለ። እንዲያው የሆነ ሆኖ ወንድሞች እህቶች፣ እና ምን ልላችሁ ፈልጌ ነው፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ያደረገው እጅግ ብዙ ታምር አለ። እጅግ በነዛ ውስጥ ያሉ ታሪኮች በዚህ አራት ወንጌላውያን ብቻና የሐዋርያት ሥራ ላይ ተጽፎ አልፏል ማለት በብዙ መልኩ ክርስትናንን ምን ማድረግ ነው? አንድ ዋጋ ማሳጣት ነው። ሁለተኛ እንዳይራመድ ማገድ ነው። ያንን ታሳቢ ማድረግ። በዚህ መሰረት እንግዲህ ኢየሱስ ክርስቶስ ያስተማራቸው በወንጌሎች ሳይጻፉ የቀሩ ትምህርቶች በትውፊት መልክ ከአባቶቻችን ወደኛ ተላልፈዋል ማለት ነው። ስለዚህ ትውፊት ሳይጻፍ የታለፈውን የሚያሟላ እንጂ ትርፍ ትምህርት አይደለም። ትውፊትን አለመቀበል ማለት ወንጌልን ወይም መልእክታትን ምን ማለት ነው? አለመቀበል ማለት ነው። ወንጌልና መልእክታትን አለመቀበል ማለት ነው። ለምን ከተባለ ወንጌልና መልእክታት ከመጻፋቸው በፊት ኢየሱስ ክርስቶስ ሐዋርያትን በምንድን ነው ያስተማረ? በቃል በትውፊት ነው ያስተማረ። በወግ ነው የነገራቸው። መልእክታትን እቀበላለሁ ወንጌልን እቀበላለሁ ብለህ በትውፊት የተላለፉትን ትምህርት አልቀበልም ካልክ ቅዱስ ማቴዎስ የጻፈው የክርስቶስ ወንጌል ስትለኝ ማቴዎስ ማን ነው? የክርስቶስ ደቀ መዝሙር ማስረጃ። አይ ደቀ መዝሙሩ ነው። የማቴዎስ ወንጌል ምዕራፍ 10 ማን ነው የጻፈው የማቴዎስ ወንጌል? ማቴዎስ። ማቴዎስማ ሰው ነው። ዋ ዝም ብሎ ጽፎት ቢሆንስ? ዝም ብሎ ተመራርጠው በዛ ዘመን የነበሩ አይሁዳውያን አእምሯቸው ብሩህ ስለሆነ በቃ ተመራረጡና ማቴዎስ አንተ ጻፍ፣ ሉቃስ፣ እነ ማርቆስ ምናምን ብለው ጽፎት ቢሆንስ? አልቀበልም። በማስረጃ በጽሁፍ የተላለፈልህ በጠቅላላ መልእክት መጀመሪያ በቃል የተላለፈ ነው። ያንን አምኖ መቀበል ያስፈልጋል። ሐዋርያት ብቻ ሳይሆኑ ጌታ ራሱ እንኳ ያስተማራቸው ትምህርት በጣም ብዙ ስለሆነ ሊጻፍ ያልተቻለው የተወሰነው ክፍል በትውፊት ወደኛ ሲተላለፍ መኖሩን ልብ ልንል ያስፈልጋል። እንግዲህ የማስተማር ተልእኮ ከሐዋርያት ከመጻፍ ይልቅ በቃልና በስብከት የሚያስተምሩት ተልእኮ ነበር። ወንጌልን ወይም መልእክትን እንግዲህ በጽሁፍ ያቀርቡ የነበሩት የጌታ ተከታዮች አጠቃላይ የሆነ መሰረተ እምነትን ለመጻፍ ብቻ እንጂ የሃይማኖት ዝርዝር ሁኔታን ለማቅረብ አልነበር። በቃ አይታችሁት እኮ ነው። የሃይማኖት ሁኔታ ለማቅረብ አይደለም። ነገራችን ላይ መጽሐፍ ቅዱስ አሁን ስላሴ የሚል ቃል ታገኛላችሁ እንዴ? አለ እንዴ? አለ ወይ? ቅድስት ስላሴ የሚል አለ? የለም። አብ ወልድ መንፈስ ቅዱስ ተብሎ ተገልጾ ሊሆን ይችላል። ስላሴ የሚለው ቃል ግን ከዚያ በኋላ የተነሱ ቅዱሳን አባቶቻችን የሶስትነት የአንድነት ሚስጥሩንን በመንፈስ ቅዱስ ገላጭነት አማካኝነት ምን እያሉ እያብጠረጠሩ ለሰዎች በሚገባ መልኩ እንዲደርስ አደረጉት። አለቀ ነገር አለው። ያንን አልቀበልም ማለት ስንፍና ነው የሚሆነው፣ ስንፍና ይሆናል ማለት ነው። የአምልኮ የደንብ ስርዓት ለምሳሌ ሰው ሲያመልክ እንዴት ነው? ለምሳሌ ክርስቶስን ስጋና ደም ስንቀበል እንዴት ነው? በመጽሐፍ ቅዱስ ውስጥ የለም። ምናልባት እንዲያው ስለ ክርስቶስ ስጋና ደም አቀባበል በቆሮንቶስ ቤተክርስቲያን በአንደኛ መልእክቱ ምዕራፍ 11 ላይ ሄዳችሁ ትመለከቱ እንዲህ ይላል፣ ሰው የክርስቶስን ስጋና ደም መብላትና መጠጣት በፈለገ ጊዜ ራሱን ይፈትን ይላል። መፈተን ማለት ምን ማለት ነው? ፈተና ነው። ተስልሳው፣ ተአርባው፣ ተሃምሳው፣ ተሰማንያው፣ ተመቶ ነው። ምን ተብሎ ነው የምትፈተኑት? ራሱን ይፈትን ማለት ምን ማለት ነው? ታብራራለች ቤተክርስቲያን። ንስሐ ግቡ። ለምን የክርስቶስን ስጋና ደም ስትበሉ ምን መሆን አለባችሁ? ንጹህ መሆን መቻል አለባችሁ። ተቀድሳችሁ ቅረቡ። ፍጹም የሆነውን ቅድስና እግዚአብሔር የሚሰጥ ቢሆንም የእናንተ ግን ምን ያስፈልገዋል? መውደቅ መነሳት ያስፈልገዋል። ንስሐ ግቡ፣ ተጸጸቱ፣ አልቅሱ። አንጹ ክርስቶስ ኢየሱስን ደግሞ የክርስቶስን ስጋና ደም ብሉ፣ ጠጡ፣ ተቀደሱ። ሳትገቡ ንስሐ ሳትገቡ ግን ወይም ደግሞ ሰው ራሱን ሳይፈትን ግን የክርስቶስን ስጋና ደም ቢበላና ቢጠጣ የክርስቶስ ስጋና ደም ፍም ሆኖ ራሱ ላይ መሸከም ማለት ነው። ዕዳ በደል ሆኖ ኋላ ምን ይለዋል? አዎ ይጠይቀዋል እያለ ቅዱስ ጳውሎስ በዝርዝር አስቀመጠው። ነገር ግን የክርስቶስን ስጋና ደም ስንበላ ስንጠጣ እንዴት ነው መብላት መጠጣት ያለብን? ዝርዝር የለውም። ሰው ሲጠመቅ ለምሳሌ በ40 በ80 ቀን አለ፣ ግድ የለም። ሕፃን መጀመሪያ ንዑስ፣ ከዚያ እንደዚህ እያለ ከዚያ እንደዚህ እያለ እያለ በዝርዝር አሁን ሰባቱ ምስጢራት ቤተክርስቲያን ላይ እየተማራችሁትን አለው የለም። ግን ምንድን ነው ስትል በውስጥ ያለውን ሚስጥር እያብራሩ ቅድስት ቤተክርስቲያን የሚነሱ ሊቃውንት አባቶቻችን እያመሳጠሩ ጻፉና አዘጋጁልን። በቃ አለቀ ነገር አለ። ያ የሚታሰብ። ለምሳሌ ዋናው ደጀ ሰላም በቤተ ክርስቲያን ደጀ ሰላም ፊቱ ወዴት ነው የሚዞር? ፊቱ ወዴት ነው የሚዞር? ወደ ምዕራብ አይደል? እናንተ ወደዚህ ስታዩት እሱ ምን ይሆናል? ምስራቅ አይደል? ለምንድን ነው በምዕራብ በደቡብ የማይሆን? ሸረፍ ብሎስ እንደ እስላሞች እንደዚህ ሆኖ በሰሜንና በምዕራብ የተወዛገበ ለምን አልሆነ? መጽሐፍ ቅዱስ ገልጣችሁ ስታዩ እንደተነጋገረው ትንቢተ ሕዝቅኤል ምዕራፍ 44 ላይ ወደ ምስራቅ ወደሚመለከተው ደጅ አመጣኝ። ምኑ ነበር? ተዘግቶ ነበር። የእስራኤል አምላክ እግዚአብሔር ገብቶበታል። ከዚህ በኋላ ሰው አይገባበትም፣ ለዘላለም ተዘግቶ ይኖራል አለ እያለ በዝርዝር የተቀመጣል። ቤተ ክርስቲያን ይኸውላችሁ ጥንቅቅ ያለች ስለሆነች እንዲህ ሸክፋ ታስቀምጣለች ማለት ነው። የሆነ ሆኖ እንደዚህን አይነት ዝርዝር ሁኔታዎች በየአብያተ ክርስቲያናቱ ተግባራዊ እንዲሆኑ ቅዱሳን አባቶቻችን ትተዋል። ስለ እነዚህ ጉዳዮች የቅዱሳን መጽሐፍ ማስረጃን ማየት እንችላለን። ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 12 ላይ ወንድሞች ሆይ በሁሉ ስለምታስቡኝ አሳልፌ እንደሰጠኋችሁ ወግ ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ስለምን አለ? ወግ። ወግ ማለት ምንድን ነው አለ? ትውፊት፣ የቃል ትምህርት። በመልእክት ያልተላከን እኮ ነው። በቃል ያልሰፈረላቸውን እኮ ነው። ሐዋርያው ቅዱስ ጳውሎስ በቃል ያስተማራቸውን ይዘው በመገኘታቸው ቅዱስ ጳውሎስ የቆሮንቶስን ክርስቲያኖች ሲያመሰግን ታያላችሁ። ሌላው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 34 ላይ ስትሄዱ ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውን ነገር በመጣው ሰበስባለሁ። የቀረውን ነገር በመጣው ጊዜ ምን እላለሁ? እደነግጋለሁ።
ከዚያ በኋላ ሐዋርያው ቅዱስ ጳውሎስ ሄዶ ስለ ቅዱስ ቁርባን እንዴት መወሰድና ሰው እንዴት መቀበል እንዳለበት የሰራው ስርዓት የደነገገው ድንጋጌ የለም ወይ ስትል፣ በቃል ተላልፎ እኮ ተምሮ እኮ ያንን ሐዋርያት ከዚያ በኋላ የተነሱ ቅዱሳን አባቶቻችን ያንን ሸክፈው ይዘው እኮ ስርዓት ሰርተዋልናል ለኛ። ያን ማየት ያስፈልጋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ስትሄዱ፣ ስለዚህ ወንድሞች ሆይ ጸንታችሁ በመቆም በቃልም ሆነ በመልእክት ከኛ ከቀረበላችሁ ምን ወግ ጽኑ ይላል። በቃል፣ ቃል ማለት ምንድን ነው? ትውፊት፣ በቃል የተላለፈው ወግ ትምህርት። በመልእክት ይኸው መልእክት የሐዋርያው ቅዱስ ጳውሎስ መልእክት፣ የቅዱስ ጴጥሮስ መልእክት እየተባለ የተላከላችሁን መልእክት፣ መልእክቱን ብቻ አይደለም፣ በቃላችን ያስተላለፍንላችሁን በመልእክት ያልጻፍናቸውን ነገሮች ሁሉ ተቀብላችሁ ፈጽሟቸው እያሉ ያስገነዝባሉ። የዛሬው ደግሞ መናፍቃን ያልታደለ የቅዱስ ጳውሎስ ቃል ይህን እያለ እያለ ግን እሱ ደግሞ በተቃራኒው ቆሞ ቅዱስ ጳውሎስ እንደዚህ ብሎ ይልና ያላለውንን እንዳላስመስሎ ሲያቀርብ ታዩታላችሁ። ሌላው ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ነው። ወንድሞች ሆይ ይላል፣ በሁሉም ከኛ ከተቀበልነው ትውፊት ወግ ማለት ነው መሰረት ሳይሆን በስርዓት አልባነት ከሚርቁ ወንዶች ትርቁ ዘንድ በጌታ በኢየሱስ ክርስቶስ ስም እናዛችኋለን። እኛ ካስተማርናችሁ፣ በቃላችን ከሰጠናችሁ፣ በትውፊት ካስተላለፍንላችሁ ትምህርት ፈቀቅ ብለው የሚሄዱ ወንዶች አሉ፣ ከነሱ ራቁ እያለ ሐዋርያው ቅዱስ ጳውሎስ ይመሰክራል። እናንተን የማስተምራችሁ በምንድን ነው? በምንድን ነው? በቃል አይደል? አይደል? አዎ። እንዴት እንደዚህ ነገሩ የለም እኮ። በቃል የተማረ ነው ወደ ምን የሚሰፍር? ወደ መጽሐፍ የሚሰፍር ማለት ነው። ሌላው ሁለተኛ ዮሐንስ መልእክት ምዕራፍ ቁጥር 12 እና ሶስተኛ ዮሐንስ መልእክት ምዕራፍ 13 ቁጥር 14 ላይ ስትሄዱ፣ ሁለተኛ ዮሐንስ መልእክት ቁጥር 12፣ ሶስተኛ ዮሐንስ መልእክት ቁጥር 13 እና 14 ሄዳችሁ ስትመለከቱ፣ ልጽፍላችሁ የምፈልገው ብዙ ነገር ነበረኝ፣ ነገር ግን ሁሉንም በመልእክት ልገልጸው አልፈልግም። ይልቅስ ደስታችን ፍጹም እንዲሆን ወደ እናንተ መጥቼ ዓይን ለዓይን እየተያየን ላነጋግራችሁ እፈልጋለሁ አለ ደግሞ ቅዱስ ዮሐንስ። በመልእክት አይደለም ምጽፈው፣ ብዙ ነው አለ። በምን? ፊት ለፊት ዓይናችሁን እያዩ ዓይን ለዓይን ተያይተው ቅዱስ ዮሐንስ ያስተማረው ትምህርት አያስፈልግም ወይ እንዳትል፣ ይኸውልህ እኔ ራሱ እኮ አለህ እኮ ወንጌላዊ ዮሐንስ ወንጌልን የጻፈ፣ ሶስት መልእክታትን የጻፈ፣ ራእይን የጻፈ እንዴ ዮሐንስ። አዎ ዮሐንስ ዓይን ለዓይን ያስተማረው ትምህርት አለ፣ በቃል ያስተላለፈው ትምህርት አለ። ስለዚህ ትውፊት በእንደዚህ ደረጃ ልንቀበለው ያስፈልጋል ማለት ነው።